ሰላም የአገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? ዛሬም እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ ፈታ ያደርጋሉ የተባሉ ቪዲዮችን ለእናንተ ይዤ መጥቻለሁ። ህዳሴ ግድባችን ዛሬ officially ተጠናቋል። ለዚህም ለሁላችንም እንኳን ደስ ያለን የሚለውን መልእክት ማስተላለፍ እፈልጋለሁ። I hope የማብራት ችግራችን ከዛ ጋር ተዛምዶ ያለ ችግራችንን ይዞልን እንደሚሄድ። Guys፣ በባለፈው ያሳያችሁኝን የ like ድጋፍ እጅግ አድርጌ ያመሰገንኩ፣ ጠንካራ የዩቲዩብ community መሆናችንን አሁንም በ like እናሳውቅ። ዛሬም የሚገርሙ የሚያስደስቱ ቪዲዮችን ለእናንተ ይዤ መጥቻለሁ። ሳናወራ ወደ ቲክቶክ ስብስቦቻችን።
የወንድ ልጅ ብልት መጠኑ በቂ ነው የሚባለው ስንት ነው?
ሴት ልጅ ማለት ነው።
እኮ ለሴት ልጅ በቂ የሚባለው በሴት ልጅ
እንደ ሁሉም ላይ ይለያያል። ማለት አለ እንጃ።
ያው ከአንቺ እይታ አንጻር ነው።
ከእኔ እይታ አንጻር ሜትር፣ ከእኔ እይታ አንጻር ሜትር።
ሁሉን ነገር ላላህ እንተወው አቦ። ምን ይሄ ሰፊ ከተማ ነው፣ በጣም ሰፊ ከተማ ነው።
ሜትር ሜትር ከ20 ነው ወይስ ሜትር ከ70? ህዝቤ ባለማወቅ የተነሳ ጠፋ ተባለ። ይሄ እውነት እኮ ነው። ይሄ ሰፊ ከተማ ነው ላላ አንስተው።
ግን ከዛ በፊት እስኪ አንድ 56 ማስታወቂያዎችን ሰምተን እንመለስ።
ደረጃ ስፖንሰራችንን ረስተሃል።
አስታውሻለሁ፣ ግን ምንድን ነበር?
አዎ፣ እሱ ሊጠቀስ አልፈለገም።
እናትና አባትሽ ተኝተው እኮ ሴክስ ሲያደርጉ ትሰሚያለሽ።
ትሰሚያለሽ።
የሚሰሙ ሰዎች እናትና አባት አንድ ላይ ተኝተው ልጆች አጠገባቸው እንትን ይላሉ፣ ሲነኩ የማይሰሙ ይመስላቸዋል።
እውነት ነው።
በደንብ ነው የሚሰሙት፣ sense ያደርጋሉ። ምክንያቱም ይሄ natural energy ነው። ውስጣችን ነው እግዚአብሔር ያለው። ትክክለኛን ነገር ሳይነገረን እውነት እንደሆነ የምናውቅበት there is energy ውስጣችን አለ፣ የሚያውቅ energy አለ ውስጣችን። ህፃን ልጅ ህፃን አይደለም። አትደብቁ፣ ነፃ አድርጓቸው እኮ አይደለም፣ ግን ስለዛ ነገር guilt ስሜት እንዲሰማን፣ መጥፎ ስሜት እንዲሰማን፣ እንድንደበቅ ምናምን ብዙ ጊዜ ካየሽ ደግሞ።
እቺ ልጅ ግን አንድ የተረዳሁት ነገር ምን እንደሆነች ታውቃላችሁ? በግል የደረሰባት ነገር ሁላችንም ወይም ደግሞ እሷ የምታናግራቸው ሰዎች በሙሉ የደረሰባቸው አርጋ already assume አርጋለች። ወላጆች ሴክስ ያደረጉ ሰምቼ እኔ አላቅም፣ normal ም አይደለም። ገነትና እሷ ግን ተስማምተዋል፣ ሰምተው ያውቁ ይሆናል። Problem here is የእሷ experience በህይወት ወይም በልጅነቷ ሁላችንም የምናውቀው እሷ የማይሆን ቪዲዮ 12 ዓመቷ እያለች ማየት ጀምራለች። ሁሉም ከዛ ጀምሮ ማየት እንደጀመረ ይኸው ሰምቶ ማያውቅ ይኸው like ኡ ይኸው አንደኛ ነው like። ያንቺ experience is ያንቺ experience and ምናልባት ገነት ለሚዲያውም ይሆናል አዎ አዎ የምትለው።
ምን ይዘህ ልመጣ?
ከእድሜ ጋር ባይሄድም የጥላሁን
ኧረ ችግር የለውም፣ እንስማው። የጋሽ ጥላሁን።
እኔ ልሆን እንጂ የማልጠቅም ርካሽ።
ነህ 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 ልሁን እንጂ ሳይሆን ነህ።
ምንም ጊዜ ቢሆን አንቺን ክፉ አይንካ፣ የልቤን ልንገር ሳልደብቅ ገልጬ በጣም ወድሻል ከህይወት ያብልጬ መከራና ስቃይ።
እየመሩ ሊሆን አይችልም። ድብቅ ችሎታ እኮ አለ፣ ድብቅ ችሎታ አለ። አብሶ ብትደብቁ ነው። አይ ግን ይሄ ኢቢኤሶች የሚሰሩ ድራማ ነው። እንደነ ዳኒ ሮያል አንዳንዴ ሲያምራቸው 500 ብር ሰጥተውት ራሱን አዋርድ ይሉታል። በቃ ኢትዮጵያ ውስጥ ችግር ነው። መጥቶ እኔ ብሆን እንጂ ማልጠቅም ረካሽ ይላሉ።
የ2018 እቅድ ላወጣ ቁጭ ብዬ 2017 ያወጣሁት እቅድ ገላመጠኝ ው ብሎ ምን ያለኝ በቃ አሽሟጠጠብኝ ነው የምላችሁ። እኔ ብታሽሟጥጥም የ2018ንም አወጣታለሁ።
አውጣ ነው። አውጣ፣ አንተ ብቻ አውጣ ዝም ብለህ።
ሁሉንም ነገር ለይቻቸዋለሁ፣ አይቼዋለሁ።
እኔ እኮ መጀመሪያ ማለት ነው ይሄ የሚመች የመሳት ኳሱን የመሳት መስሎኛል። ለካ እግሯን ከፍታ ኳሱ ይታዩ። ስራ የላችሁም guys እንዴ?
ዋንትያ እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ?
አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። እንኳን ደስ ያለሽ። ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚጡስ ሰላም ነች ወይ? እንዴት ነሽ እልሻለሁ። እኔ በለጠ ነኝ ከፊቼ። አመሰግናለሁ።
እንግዲህ የሰማችሁት የዋንትያ የልጇ አያት ናቸው፣ ዘመድ ናቸውና share አድርጉላት፣ ለዋንትያ አድርሱላቸው። Itti himaa akka isaan Waantiyyaa biraan isinii gahan.
አዎ፣ እና ይህንን መልእክቴን Share copy link እንድታደርጉልኝ።
Share copy link naa godhaa jedha.
ይሄ የማገናኘት intention አለ። ይሄ የማገናኘት ካለ ፍላጎት የተነሳ አይደለም። የሆነ የቀዘቀዘ ፌስቡክ ማሞቂያ ነው፣ እሳቸውን በመጠቀም ማለት ነው። በጣም ነው የሚደብረው። I swear በጣም ነው የሚደብረው። አሁን እዚህ ጋር ያለው comment በሙሉ ዋንትያ ጋር እንዲዘምት ይሄ ምን ነው ቀዘቀዘ እንጣለህ እንጂ አይነት ጥሪ ነው።
ከኔ እኩል የሆነች ሚስት ማግባት አልፈልግም። አሁን ባለኝ ሁኔታ የኔ ደሞዝ 1000 ብር ከሆነ የእሷ 999 መሆን አለበት።
ኧረ
በእኔ ግምት ለምን የሚል ጥያቄ ሊያስነሳ ይችላል።
ተነስቷል። ለምን?
ለምን ሴት ልጅ ከአንተ ስትበልጥ የሚለው ነገር፣ ይቅርታ ሌሎቻችሁን አላልኩም። ሚዲያ የምትከታተሉ፣ እዚህ ሚዲያ ሁሉን ለማለት ሳይሆን በእኔ እሳቤ ነው።
እውነትህን ነው፣ በለው።
የሰው እሳቤ ይለያያል፣ እያንዳንዱ ሰው ማለት ነው።
ሚስቴን መብለጥ አለብኝ ነው የምትለው አንተ።
ሚስቴን መብለጥ አለብኝ። ለምን ነው?
አንድ ብርም ቢሆን።
እሷ በበለጠች ሰዓት ነው እንደዚህ ልትለኝ የቻለች።
ጥያቄው 9 ከ50ስ ቢሆን በ50 ሳንቲም ትገባበታለህ ወይስ ትከራከራለህ?
ቤተሰቦቿን በሙሉ ገላ የጨረሰች ኢትዮጵያዊ TikToker ላሳያችሁ ነው። ተመልከቷት።
እንዴት ናችሁ? ዛሬ ደግሞ የምበላውን ለገመተ ሰው አንድ ፖፖ giveaway እሰጣለሁ። ምንድን ነው? ይሄንን መገመት አለባችሁ ምን እንደሆነ። ዛሬ ይሄንን ነው የምበላው ይኸውላችሁ።
መቼም እንግዲህ ቤተሰብ ያለው፣ በስነ ምግባር ያደገ፣ በተለይ ደግሞ በኢትዮጵያዊነት
ለምን ገነት ንጋቶችን አላቀረበችም ነው እኔ ጥያቄ። ገነት ንጋቱ እንደነዚህ አይነት ሰዎች በጣም ነው የምትወደው እና እግረኛው ሚዲያ አላየሁትም። አመልጧቸው ነው guys፣ አመልጧቸውን አላቀረቧት። እንዲህ የቤተሰብ ችግር ያለበት ሰው ነው ማቅረብ የሚወዱት እግረኛው ሚዲያ እና ገነት፣ አርቲስት ገነት ወዲያው ነገር ትቀርባለች። እንዴት መጣለሽ በሱን እንደ አር ከዛ የሆነ ፈሳሽ እንዴት አይነት creative ነው።
ተላብሶ ያደገ ሰው እንደዚህ አይነት weird የሆነ content ሲመርጥ ቤተሰቦቹን ገሎ የጨረሰ ይባላል። ይሄ ቤተሰብ የለውም፣ በጣም ብዙ ነገር ሊባል ይችላል። እና እንደዚህ አይነት content የሚመርጡ ሰዎች ከምን አንጻር እንደሚመርጡ ግራ እስኪገባን ድረስ፣ እኔ በበኩሌ ተለቃቅመን ወይ አማኑኤል መሄድ አለብን ብዬ እስካምን ድረስ እንደዚህ አይነት ጋጠወጥ የሆኑ ሰዎችን እዚህ ቲክቶክ ላይ ማየት ለምደናል። እንግዲህ በሚገርም ሁኔታ ይሄ ወይ አያስቅም፣ ወይ አያስለቅስም፣ ወይ አያሳዝንም፣ ወይ ደግሞ ምንድን ነው የሚባለው? እሺ በዚህ ፈምሳ ምን እንድናረጋት ነው?
ገነት ጋር ትቀርባለች።
Hi guys፣ የቲክቶክ ተመልካቻችን፣ እስቲ በአንድ ቪዲዮ ተናደናል፣ በአንድ ቪዲዮ መተናል። እስቲ አንድ ያልጋ ስህተት አይተናት እንምጣ።
እቺ ሜትር ከ እስቲ አይተናት እንምጣ። ከነ ሞንቼ ግላድባ ከነ እንምጣ።
አባሪዎቿ አይተናት እንምጣ።
ዝግባይ እውነትም ዝጋችኋል። ምንሽ እንደ ብረት ነው የዛጋችሁት?
አንተ ምንሺ ነው እየገባችሁ የምትሳደቡት? ድሬድሽ ምንሺ ነው ላጮሽ እንዴ?
ምን አርጉ ነው የምትለው? አንበሳው የሚያወራ ቆለጣ የመሰልክ ልጅ ምን ነው የምትለው?
አንተ ኮፐንሃገን ፊት ምን አድርጉ ነው የምትለው?
መዶሻው በመፈቂያው ነው የምትመስለው።
በአንቺ ቤት አሁን ወገኛ ነች፣ ሱሪም ታጥፊያለሽ። እንደዚህ ጁስ ኮርኒስ መስለህ።
ረጅም ነኝ ለማለት አባተን ነው እንዲያረከው።
ፊት በሹመት ነው እንዳይቀየር።
አይ ትለብሳለች።
ኧረ ልብስ አላት።
ቢሆናት ቢሆናት
አይበለውና ራስን ቢያምህ ፓራስታሞ እንደ ቂጣ እየተጋገረ ነበር።
እናንተ እየተዋዋሳችሁ አወራችሁ እንዴ? ምግብ ቢሆን ወፍራችሁ ነበር ልብስ በመዋስ።
ቁመትሽ ደግሞ ጾም ቢሆን በ2 ቀን ነበር የምንፈታው።
ኧረ በእናትህ አፍኜ ልግደል እንዴ?
ራስም የተለያየ ልደት ካርድ ነው መውጣት ያለብህ። አቡጀዲ ፊት።
ትለብሳለች እኮ ትለብሳለች። አብሶ ቢሆናት ማን መልሳለው? ልጁ ማን መልሳለው? የምር።
አባቷ አይደሉም ልላችሁ የፈለኩት የዋንትያ አባት አይደሉም። ግን ልጅቷ ሚጣ ልጄ ነች፣ like እኔ አያቷ ነኝ። So ዋንትያም ልጄ ነች ብሎ ነው የሚያወሩት እና ልጄ ነው የሚሉት ደግሞ ስለወለዷት ወይ ደግሞ ስላሳደጓት አይደለም። So አንዳንድ ሰዎች ሳትናገሩ ብታስተውሉ ደስ ይላል።
አባት ነኝ የሚሉት ሳይወልዷት ነው። እንደዚህ ብሎ ልጄ ናት መባል ተጀመረ እንዴ guys? ልጆቼ ናቸው guys።
አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
አልቅስ አልቅስ።
እኔ አላሳመነኝም ይሄን ነገር ማለት አዎ ማለት
ድጋሚ ይመርመር።
ጅላንፎ ቁመት ብቻ።
በሰዓቱ የናቲን ማስቲካ ተጠቅሜ ነበረ እኔ።
ምንድን?
ምራቅህን አጨርስ፣ እመነኝ አልኩ። ስምንተኛው ሺህ ከዚህ በላይ መገለጫ የለውም።
አይ ከአፍ ውስጥ ማስቲካ ሰጥቶት በልቶ ነበር።
አሌክስ፣ አይ የምሬ ነው። እሱ ማስቲካው በልቼ ሊሆን ይችላል።
እችን ይወዳል በለጠ ስሜ የጀግናው ልጅ አንተ ተው እንጂ እንዴ! ምን ነው?
Okay፣ ካለምግ ባይዘው መቅረት የሚችል ነገር እርዳ አይደለም ከዚህ በኋላ።
የዩቲዩብ የአስገቡኝ ማመልከቻ፣ አይ እዚህ አይደለሁም እኔ አባት አይደለሁም ብሎ የተራዘመ የነ ዳኒ ሮያልን worst form of drama ሊያሳየኝ የተዘጋጀ።
2017 ብዙ አስተምራኛለች። 16 ላይ የነበሩት ጓደኞቼ አንዱም 2017 እኔ ጋር የሉም።
ምን ነው?
18ቱ እሱ ያውቃል። ግን በሰዎች ከተሞገስኩ ምንም ደስ አይለኝም። ዝቅ ካደረጉኝ ምንም አይሰማኝም። ያው ነኝ። በሰው ደስታ እራስም አላገኝም። በራሴ ደስታ እራስን አገኛለሁ። ማስመሰል አልወድም። ማስመሰል ማለት ትወና ነው። ራስ መሆን ግን ማንነት ነው።
Guys፣ ትርጉሙን እኔ ታች ጻፉልኝ። I swear ከብዙ ሰው ጋር ተጣልታ እንደነበር ባለፈው ዓመት ብቻ ነው የገባኝ guys። ቀሪውን እኔ አልገባኝ።
ግድ ነው በቃ ደስተኛም ለመሆን እየሞከርኩኝ ያለሁት ምናምን እና አንዳንድ ጊዜ ደግሞ እሷን በመጠበቅ ውስጥ ብቻ ሆኜ ቤት ውስጥ አዝኜ ተክዤ መቀመጥ የለብኝም አይደለ? በቃ የሰው ልጅ ነኝ። ከፍቶኝ ቤት ውስጥ መቀመጥ አልፈልግም። መዝናናት እንፈልጋለሁ፣ ደስተኛ መሆን እንፈልጋለሁ። Time ኦቼን በተለያየ ነገር መሸፈን እፈልጋለሁ። ቀን ሙሉ ቤት ውስጥ መቀመጥንም አልፈልግም። ሩታ ደግሞ የምትፈልገው ምንድን ነው? ከኔ ጋር ከተለያየ በኋላ ለምን ቤት አልተቀመጠም፣ ለምን ደስተኛ ሆነ ነው የሚመስለው የእሷ አካሆን ማለት ነው። እኔ ደግሞ ይህንን አልፈልግም። እንዴ ለምን ቤት እቀመጣለሁኝ? ለምን ለሰይጣን ቦታ እሰጣለሁኝ? መዝናናት፣ መደሰት፣ ባለኝ ጊዜ ፈታ ማለት ነው የምፈልገው እና ግድ ነው በቃ ደስተኛም ለመሆን እየሞከርኩኝ።
እሙሙ ፊት ቤት መቀመጥ አልፈልግም ማለት መች ቤት ተቀምጠህ ታውቃለህ ነው? ሁሌ ከሆነ ጫካ ስር አዲስ ድራማ፣ አዲስ ጸብ፣ አዲስ ለቅሶ፣ ከቢድ መሳሪያ አንዴ ተሰብስበው ድራማ ሲሰሩ አንድ እዛች የወዳጅነት ፓርክ እዛ ተሰብስበው የወዳጅነት ፓርክ ፊልም ሲሰሩ አንድ ከቢድ መሳሪያ እኮ መወርወር እኮ ነው guys።
ፊታችን አሮጌው ዓመት እየመጣ ነው።
አዎ፣ ከኋላችን
መስቀል
ለእንቁጣጣሽ አይባልም።
ምን ቢጮህም ተኝቶ ቢያሽካካ ከአዲስ ዓመት በላይ ሸጋነሽ ፋሲካ ይለናል።
ሸጋ
መንግስት ለምንድን ነው ለሙዚቀኞቻችን ድምፅ ማይጨምረው? ይዞ እንግዲህ ምንም ሀሳብ የለኝም። ምክንያቱም ሀሳብ እንዳለ ውሃ አያነሳም። ያሬድ ነጓውን ዞራ ዞራ ሲል ለ4 ደቂቃ ሙሉ ምን አለ ድምፅ
ቢጨምር እኮ የሀገር 8 ደቂቃ ነበር የምትዞረው። አንተ በየትኛውም ዓመት አትፈታም። ፓራሹት ነው እንደሚወርደው ምን ሀገር ምን አለ መሰለህ።
ስለዚህ የእሷ ጥያቄ አሁን ድንግልና አይደለህም ነው ጥያቄው የነበረው።
ነኝ በሚል ነው የሚስተካከል።
ስንት ዓመትህ ነው?
አሁን እንግዲህ ወደ 28 እየደረሰ ይመስለኝ።
እንትና ጩባው የሆነች ድራማ ላይ ድንግል ነኝ ምናምን ትለዋለች። እረ የአንዳንዱ ሰው ቅርስ አጠባበቅ ምናምን የሚለው ነገር አለ። በጣም አስቂኝ።
ብስቅ በወድ ብስቅ በወድ ግን የእግረኛው ሚዲያ እየሄደበት ያለው የቁልቁለት ጉዞ እኔ እንጃ bro፣ ሸርተቴስ እንደዚህ ስንወርድ እንደዚህ እንወርዳለን ነው እኔ አላውቅም። ግን አሁን 28 ሰው ድንግል ነህ እንደዚህ ታሪክ ጠበቅ ብሎ ከፊልም ወደ መያዝ ከዛም bully። የቀጣዩ እንግዳ ጥያቄ ከስንት ሰው ጋር ተኝተሻል? ሀበሾች ናቸው ወይስ ፈረንጆ ነው ምናምን ሊሆን ነው። ይሄ እዚህ ጋር ደግሞ የድሬዳዋ ፕሬዚዳንት ከአዳነች አቤቤ ጋር በሰልፊ ዘመኑን በሚዋጅ መልኩ እያወሩ የወጣው ነው።
ወይ ህዳሴ ነው ያለ ነው።
ህዳሴ ነው ያለ ነው።
እንኳን ደስ ያላችሁ።
እንኳን ደስ ያላችሁ። ጊዮርጊስ።
አይ፣ ደስ ይላል። Relax ማድረጋቸው ይመቻቸው። ክብርት ስናፕቻት ላይ ምናምን።
የሰው ልጅ የእግር ጣቶች አምስት ናቸው ያለ okay። ግን ደግሞ በሳይንስ ሲቆጠሩ ስንት ይሆናሉ? እሺ።
አንድ መሰለኝ።
አንቅጫማም ግድ የለህም። ቆይ ግድ የለህም።
ኮሎኔል መንግስቱ ኃይለማርያም ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
1 አመት ነው 6 ወር።
ጥርሴስ ልማዴ ነው።
አንድ አመት ነው 6 ወር።
አይኔን አታስቂው አለች ሴትዮ።
አላቅም የሚባል ግን ነገር እንዳለ ያውቃሉ። አላቅም ቢሆኑ እኮ ክብራቸውንም ኮልነታቸውንም ይጠብቃሉ።
ሊድሩኝ ሲሉ ፈርቼ ወጣሁ።
ለማን?
ለቡጡ።
ለእሷ ለቡጡ።
አዎ።
እሺ።
ሄድኩኝ፣ ተከራየሁ። የድሮ እንጨት አልጋ ርብራብ ያላት እሷን ነው ተከራይቼ ይዤ ገባሁ። በጠዋት በር ዳንቴል የለበሰ ፍርፍር ሴትዮዋ ምንድን ነው እናቴ ቡጡ ልካለህ።
መጡ። እሺ። እሷን ትደፍቅና
ማታም አምሽቼ ስመጣ
ቡጡ ልካለ።
አቤት አትነግራትም እንዲህ አመሻለሁ አትልም? ጥሩ ነው
ለማን?
ለቡጡ። እሺ ይቅርታ በሉልኝ። ገባሁ ጠዋት። አቤት ቡጡ የሚታጠብ ሸሚዝ ካለ አምጣ ብላለች። ማነች ቡጡ? አላውቃት። ሸሚዝ ግልገልም ካለ አንድ ናችሁ።
አምጣ። አንተ አታውቃትም እንዴ ቡጡ?
ታፍራት አላውቃትም። ቡጡ አምጣ ብላለች። ግልግል አንድ ነው ያለኝ አውልቄ አቀይረው ምን አያቷ ናቸው።
እሺ።
ስገባ አድሬ ስመጣ እብድ ምንድን ነው ቡጡ ታስባለች ብላ አትጠብቅም። ማነች? እሺ ይቅርታ በሉልኝ፣ የስራ ጉዳይ ገጥሞኝ ታፍሼ ነው። የታፈሳችሁ ነው እንደምትሰሩት? አዎ።
አንቺ ማማዬ በረድ አድርጊው ጥጋብሽን፣ ከቱርክ አይደለም ወይ የገዛሽው ቂጥሽን?
አዲሷ ሚስት ማነው የረገማት? እንዴት ቻለችው የአፍህን ግማት?
ፈርቼ ነው እንጂ
ለእኔ ስንት ሞት ነው እኔ ጋር የገጠመው? እኔ ስንት ሞት ነው ያለፍኩት?
ዋታብሪ ዋታብሪ horror ነገር ስታስፈሪ።
ሳይሆን ባለታ ውጥር ውጥራሽ ተነፋፋሽ አባቱ አልጋ ላይ ሸራ እስከ 30 ዓመቱ።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
ወረድ ወረድ ወረድ።
ተማሪ በእንግሊዘኛ ምንድን ነው?
Student።
ልክ ነው።
ቆሎ ተማሪስ?
Snack student።
ቆሎ ተማሪ።
ትኮራላችሁ አታውቁም። ሰፈራችሁ ሀገራችሁን አታውቁም።
ቆሎ ተማሪ I don't monk ነው የሚባለው።
ይቀራረባል። ያው አይቀራረባል።
ተማሪ በእንግሊዘኛ ምንድን ነው? Student ነው።
ልክ ነው።
መጣችልህ መጣችልህ። የዛሬው ከበድ ያለ ነው።
በክት ምን ትመስላለህ? ፊቷ ራሱ ሲደብርች ጨጨብሳ ራሱ።
ማውራት አለብን ማውራት አለብን።
Oh my God, what is that? Oh my God! What is that?
ማውራት አለብን።
ምን ነው ዛሬ ደግሞ ሰላም አትይኝ?
እኔ እናንተ እዚህ ጋር መለየት አለብን።
ምንድን ነው የተፈጠረ ችግር አለ እንዴ?
እሱ ምንም አያደርግልህም፣ ግን በቃ ደህና ሁን ልልህ ነው የመጣሁት።
በቃ ድራማ ይሰሩብናል። በቃ ማይጥም ድራማ ማለት ነው። ራሳቸው አያዩትም ማርያምን።
እየቀለድሽ አይደለማ?
ምቀልድ እመስላለሁ?
እኮ ምን አጥፍቼ ትለየኛለሽ? ምን ተፈጥሮ ነው ንገሪኝ።
እናትክም
ዳኒ
በጣም አሳፋሪ ሰው ነሽ። ገባሽ አይደል? አንቺ ምንም ነገር ብትጠይቂ ማለት ነው ወደኋላ አይደለም እንዳንቺ አይ በእኔ ታፍሪያለሽ።
እሺ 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 በቃ እሺ እሺ እሺ።
እነ ዳኒ ሮያል መሳሳም ጀመሩ። ይሄ በጣም የሚያስደነግጥ development ነው guys። አዎ ማለት script መጽሐፉ ጽሁፉ አልሆነም። አሁን በ action እናሳያቸው ነው የታባቱ።
ይሄ የ location ምልክት የመሰለ የጥርስ ቬሎ ያለው ሰውዬ የሚለውን ሰምተን እንመለስ።
ካሽመሪ welcome ብያለሁ። ከቤት ሳይወጣ ነው ችኩ ላይ የሚወርድላት።
ዳኒ ሮስት ያራዳ ተኛል። ለእኔ እኮ እንደዚህ ጭንቅላቱን ቢይዝ እኮ ስቴኪኒ ነው የማደርገው ለጥርሴ መድኃኒዓለም።
አይደለም። ባለ ጥርስ ጨረስክ። አንተ እኮ ስትወለድ ራሱ ማለት ነው ሕፃን እያለ ጥርስ ገጣጣ ከመሆኑ የተነሳ እናትህ ራሱ ጡቷን የምታጠባ በ straw ነበረ። ሳትዋሽ ንገረኝ፣ ጥርስን ቦርሸ የምትጉመጠመጠው በቪያግራ ነው እንዴ? ምንድን ነው ጥርስ የቆመው? ከዚህ በኋላ የሚናደድብህ ሰው ጥርስ ይርገፍ ብሎ ሲሰርብህ አሜን ነው ማለት ያለብህ። ምክንያቱም ለአንተ ስድብ አይደለም ምርቃት ነው።
አይዞ እንግዲህ ወንድ ልጅ ከሀና ጋር ተጣላው ብለህ ህይወት መመሰቃቀል የለበትም። እንደዚህ እውነት እንዴ ሀና ሄደች ማለት ሌላ ስንት ሀና ይመጣል። ሜሮን ትመጣለች፣ ትርንጎ ትመጣለች፣ አሰለፈች፣ ተካበች፣ በቃ ተደራድረው ይመጣሉ። ይህን የመሰለ መልክ ይዘህ ደግሞ ይሄን አይዞ አይዞ በርታ። ወንድ ልጅ ቆፍጠን ሲል ነው። አሁን አዲሱን ዓመት እንግዲህ በአዲስ መንፈስ ችግር እንግዲህ ዝም ብሎ መዝረክረክ የለም።
አዎ ልክ እሺ ኧረ ግድ የለም።
ጎበዝ ጎበዝ። በላውን
Much, much later.
ፍቅረሽ ነው የጎዳኝ፣ ፍቅረሽ ነው የጎዳኝ። ሀና ኧረ ሀና።
ልጆቹን ቅድሚያ ብቻ ካረክ እኔም እዚህ ጋር ልጎዳ ነው። ገባ? ትዳሩም እኔና እሷ ብቻ እየተፋጨን ለልጆቹ ብቻ መኖር አችልም። ከፈቀደው በቃ አልፈቀደው ምንም ማድረግ አችልም። በዛ ነው ለልጆቹ እኔ ስሜት ሳላስብ ቀርቼ አይደለም። ልጆች ወልዳችኋል ሰው ይላል። ልጆች ወልዳችኋል፣ ለልጆቹ ብቻ ተግባባ። አልተግባባንም። በቃ የተግባባን ስላልሆነ በቃ አንግባባም። የእሷም እናት ለእኔ መጥፎ ናት፣ እሷም ለእኔ መጥፎ ነው የሆነችው። ገባ? እንደዛ ሆኖ ለልጆቹ ከኔ በላይ እንደውም መስዋዕትነት የከፈለ የለም። እንዳልኩ እንዳረገዘች ጥያት መሄድ ይችል ነበር። እናቴን ሰደበች ብዬ ማለት ነው። እኔን ሰደበችኝ።
እናቷ ስለሰደበችኝ አርግዛ እያለ ጥዬ መሄድ ይችል ነበር። It's crazy, it's wild። ግን yeah ይሄ ፖድካስት አሪፍ ነው። Actually ሙሉን ሰምቼዋለሁ። ጥሩ ጥያቄ ነው የጠየቁት፣ እሱም በጥሩ ነው የመለሰው። ካላያችሁት እዩት። I recommend you guys። አሪፍ።
ለልብስ ብቻ በወር 100,000 ብር አወጣለሁ።
Obviously.
በወር 100,000 ብር አወጣለሁ ለልብስ ብቻ ማለት ነው።
የሐዋሳ ቦንዳ ያለው
ደቡብ አፍሪካ ይመጣና ማለት ነው። ከዛ በኋላ በቺቺኒያ በኩል እያለፈ ሴቶች ቆሞ ያያል ማለት ነው። ከዛ በኋላ ግራ ገብቶት ምን ሆኖ ነው የቆሙት ምናምን ብሎ አያውቀውም እና በቃ መጠየቅ አለብኝ ብሎ ተመልሶ መጣ ማለት ነው። ምን እያደረግሽ ነው? ለምንድን ነው የቆምሽው? እንትን ነው ሊሸኛት መስሎት ማለት ነው። ከዛ አይ ቢዝነስ እየሰራው ነው ማለት ምን ያዘ? አይ በቃ አብረን አድረን ከዛ ብር ትከፍለኛለህ አለችው ማለት ነው። ከዛ በኋላ እሺ አለና ስንት ነው የምከፍልሽ አላት። ከዛ በኋላ 200,000 ብር ትለዋለች። ሸሌ ነኝ ነው ሸሌ ነኝ ነው።
ግን guys አስተውላችኋል? አዲስ episode እዚህ አሁን እንግዲህ እኛ በ2 ቀን አንዴ ነው የምንለቀው። አዳዲስ ዝቅጠቶችን ነው የምናየው። አሁን ቲቪ ላይ ሊተላለፍ ይችላል። አቀራረጹ፣ አቀማመጡ ምናምን የቲቪው ነው የሚመስለው። ስለ ሸኔነትና ስለ የቱ ጋር ነው block guys?
እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል። እያንዳንዱ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል። ድንቁርና ያስፈራል። ቆሻሻ ነገር ነው። የሰውን እንከን የሚያዩ የሚፈርዱ አትፍረዱ።
ሰዎች ላይ ታርጋ መለጠፍ እናቁም። አንተ ማነህ ነው የእኔ ጥያቄ። Who are you?
Hello, I'm Cristiano Ronaldo.
የሚተቹኝን ሰዎች ብተች ከቤታቸው እንዳይወጡ ማድረግ ይችላል። ስም እየጠራሁ እዚህ ጋር ባወራ እንትና እያልኩኝ ባወራ መድኃኒዓለምን ካሜራ ፊት እንዲያለቅስ ማድረግ ይችላል። እጅ ሰው የሚገርም ከሆነ እኔ ነበር
ይናፍቃል፣ እንጀራ በራሱ ይናፍቃል። እና እንግዲህ ቤተሰቦቼ የኢትዮጵያ ምግብ ቤት መጥቻለሁኝ።
ተመስገን ነው።
እንደምታዩት ክትፎ አላቸው።
እሺ፣ እኛ ስጋ በሊታ
ምግብ ቤት እንዳለው ያህል ሰማኝ ቤቱ ሁላ ማለት ነው። ወደ room ስትገቡ ቅዝቃዜው ደስ ይላል።
ኧረ ማፈሪያ ናችሁ። ሰገጤ ወይ የሰገጤ ማት።
አንድ ቡና ከዛ አሁን እኛ 700 ኪሎ ሜትር ላይ ነው ያለው የኛ ቡና። ከዛ ጀምሮ ተጭኖ የሚመጣበት በቃ ወረቀቱ ብዛት ሌላ ነው ሌላ ነው። በጣም እንደ ሰው ነኝ፣ አሁንም ሰው ነኝ። ሲሰለቸኝ ጥዬ እወጣለሁ፣ በጣም ሲበዛብኝ፣ ምክንያቱም በሽተኛ ሆናለሁ። ደም ግፊቱ ምንም ይዛል። አንድ ቦታ እንደዚህ ፈተው እንደዚህ አድርገው ፈትሻለሁ ብሎ ዝናብ መጥቶብኝ ምናምን ይላል። ስንትና
God, please give me Haile's struggle.
ስንት ዓመት ተለፍቶበት ተለቅሞ ተበጥሮ ደርቆ የመጣውን በአንድ በቃ ምንም ኃላፊነት በማይሰማው ሰው ምክንያት ፈትሻለሁ በሚል ሸራ አንስተክ ማበስበስበስበስ የሚሰጥህን እንትን ይኸው።
የኃይሌን ችግር ስጠኝ ፈጣሪ፣ ተመችቶኛል። ክሊፑ ላይ ሺሻና መጠጥ የሌለው ንቀት ነው ወይ ያለው ነው እዚህ።
እንደተነገረ ነው።
I swear የልጅ ካትናት ይመስለኝ ነበር ሲጀምር።
እንግዲህ 90s ኦች የሰሩት sitcom ዩቲዩብ ላይ የተለቀቀው የወንዶች ጉዳይ ተሰርቆ ነው ምናምን የሚል comment ብዙ እያየ ነው ዛሬ ማለት ነው። እና አላየሁትም sitcom ኡን፣ መሰረቅ አለመሰረቁንም አላውቅም። ግን ፊዮናን ስታዩ ምን ጠብቃችሁ ነው?
አሪፍ ቀልድ ነች።
መጋኛ መጋኛ ለመጋኛ መጋጭላው ሲገናኝ ያገናኛል። ከመጋኛ ቆሻሻ ልክስክስ እበት አሮጌ ነው እሱ።
መገናኛ መገናኛ።
እድሜው ራሱ እኮ እዚህ አይደለም፣ እያስፋቀ ነው እንጂ እድሜው ታች ነው። እኔን አይወልድኝም ብላችሁ ነው? ይወልደኛል እኮ፣ እኔን ራሴ ይወልደኛል። ዮኒ ማኛ እኔን ይወልደኛል። ሼባ እኮ ነው።
እንዲህ ይወልዳል። ፀጉር አስተክሎ እኮ ነው ሰኝ ቱርክ ሄዶ እኮ ፀጉሩን አስተክሏል።
ታዲያ ጸጉር ብቻ አይደለም፣ እሱ እድሜውን ራሱ አስፍቆ ነው እንጂ ሼባ ነበረ እኮ። እኔ ቪዲዮ የድሮ ቪዲዮን ሳየው ደነግጧለሁ። እኔ ግን ዛሬ ምን እዚህ ያሽለጠለጠው ነው እኮ ሽልጥ።
ሰኝ ፀጉሩ ከየት እንደተነቀለ ታውቃለህ? የጭንቅላቱ ላይ ያለው እኮ ከታች ያለው እኮ ነው።
አውቀዋለሁ።
እድሜው እኮ ራሱ ታች ነው አለ። ከ father ጋር ጫማ ለመግዛት ስንሄድ
Stupid.
አይሆንም።
የመናጥ ልጅ ምን አባትክ ነው?
አባ ዝም በል አንተ፣ ብዙ አትለፍልፍ። ዝም በል።
ይህም አይሆንም።
በጣም አሪፍ ነው። አቤት አቤት አቤት።
ተዋናይት ቅድስት ገብረስላሴ ከልጆች አባት ከፊልም ባለሙያው ቢኒያም ወርቁ ጋር ተፋተናል ማለቷን ተከትሎ ብዙ ጥያቄዎች በውስጥ ደርሰውኛል። ምክንያታቸው ምንድን ነው? አሁን ላይ ቢኒያም ወርቁ ከማን ጋር ነው የሚኖረው? በትዳራቸው መሀልስ ምንድን ነው የተፈጠረው? ማህሌት ሰለሞን የዚህ ትዳር መበተን ላይ አስተዋጽኦዋ ምንድን ነው? አጣርተሽ በመረጃ አቅርቢልን የሚሉ ጥያቄዎች በውስጥ ቀርበውልኛል። እኔም እንደ ትዕዛዛችሁ በማለት እንግዲህ አጣርቼ መረጃውን ይዤ መጥቻለሁ።
ጉዳይ ላይ ቤተሰቦቼ ለምሳሌ አስቀይሜያቸዋለሁ። ባሽ እናቴ በቃ የነገርኳት መንገድ ያለኝ የፍቅር ስሜት ስላየች ያንን ጉዳይ ከመቀበል ውጭ አማራጭ አልነበራትም። ከዛም ወደው ልጅ ነው ብዬ አምጥቼ ቤታቸው ውስጥ ሳመጣው አያገባንም ምናምን አላሉኝም። በልባቸው ውስጥ መቀየም ንዴት ሳይኖር ቀርቶ አይደለም። እኔ ራሴን ችዬ እነሱን ማገዝ ሲገባኝ እኔ ታጋዥ ሆኜ እነሱ ላይ ስኖር ያንን ሁሉ ነገር አድርገውልኝ ነው። ከዛ ማንም ሰው እንዳይነካብኝ ብያለሁ ደግሞ። ከዛ አልፌ ደግሞ አሁን አይ በቃ አልቻልኩም፣ ይሄ ጉዳይ fail አደረገ ስል ድሮም ነግረንሽ ነበር፣ ድሮም አይሆንም ነበር አላሉኝም።
በቃ ግን የራስሽ ሰው ማለት ይሄ ነው።
አዎ አይዞሽ አሉኝ። በቃ እንደ ብረት ነው ከጀርባዬ የቆሙልኝ፣ እንደ ብረት still እንደ ብረት ነው ቤተሰቦቼ የቆሙልኝ። እና ስለዚህ እኔ የግድ መበርታት ነበረብኝ። እንዳልኩሽ ደግሞ ጥፋቴን ተቀበልኩት። ምንም በቃ ይሄ የኔ ጥፋት ነው አልኩኝ። በቃ ማንም ላይ ማላከክ አልፈለግኩም።
ያው የህይወቱ አንድ አካል ነው።
አዎ ግን chance ነበረኝ። እዚህ ነገር ውስጥ ሳልገባ ማቆም የምችልባቸው ጊዜያቶች ነበሩ። ልብሽ የሚነግርሽ ጭንቅላትሽ የሚነግርሽ deny እያረኩኝ ነው ያንን ነገር የቆየሁት። ለምን ያንን እንዳረኩ አላቅም። የሚታዩ ነገሮች ነበሩ።
ዛሬ ደግሞ ጥፍሯን ተሰርታ ነው የምትመጣው። ጥፍሯን ተሰርታ ነው ዛሬ የምትገባለን። ደግሞ በሻምፓኝ ደግሞ የምትለቀለቅ ያስጨብሰሻት እንዲባል። ኧረ ወይኔ እኔ ግን አለመናገር ስላልቻልኩ ነው። አፉ በል። አይ አዱን
ዛሬ
ወይ ባጢስስ ትጠቀማለች፣ ግን እሱንም ብታሳየን ጥሩ።
ሂሳብ ስንት መጣ?
1200 ብር።
Account አምጪልኝ።
እሺ።
እንዴ እንዴ፣ ከአንቺ ውጪ እዚህ ጋር ማንም አልነበረም። ስልኬን አምጪ አምጪ።
ማርያምን አባን ያላየውም አባ ማርያምን።
የሌባ አይነ ደረቅ
ስልኩን አባህን ሳገባህ አንተ የሸርሙጣ ልጅ።
ማርያምን አባን ያልወሰድኩም፣ ልቀቀኝ።
ቆይ ቆይ፣ ስልኬን ወስዳ ነው እቺ ሌባ።
ምንድን ነው? ምን ተፈጥሮ ነው? እሺ እሺ፣ አንተ ተረጋጋ። እኔ እሷን አናግራታለሁ።
ስልኬ የማታመጡ ከሆነ ሁላችሁንም አሳስራችሁ ቤቱን ማሳሽገዋለሁ።
ስልክ ነው የምትፈልገው? ስልክ ይመለስላል። ተከብረህ ተቀመጥ።
ፖሊ እንካ ስልክህን።
ስልክህን ይዘህ ቀጥ ብለህ ውጣልኝ።
ሲጀመር እሷን ቢመቻ ኑሮ ትሰርቀኝ ነበር።
አዲስ የመጣችሁ ፍልጥ ገረድ፣ እቃ ጣቢ፣ አለቀላቂዎች፣ ሾካኮች፣ ደነዝ መሀይሞች።
እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል።
I want attention. Please come give me attention.
ሰዎች ብፈጅ ከቤታቸው እንዳይወጡ ማድረግ ይችላል። ስም እየጠራውን እዚህ ጋር ባወራ እንትና እያልኩኝ ባወራ መድኃኒዓለም ካሜራ ፊት እንዲያለቅስ ማድረግ ይችላል።
Man, shut your bitch ass up, nigga. Nobody asked you how to bitch ass thing. You better shut the fuck up before I knock your fucking head off your shoulder.
And you don't bite the hand that feeds you.
አንድ የሰው ልጅ በ21ኛው ክፍለ ዘመን ይህን የመሰለ ከባድ ነገር ተሸክሞ ሲዞር ማየት ለእንደኛ አይነቶቹ
ማማዬ።
ማማዬ ቁጥርህን ላክልኝ። የወገቤ የጫማዬ አይ ከዛስ?
እሺ ከዛስ? የወገቤ እኔ ግን ዲፕል አንጣመነ የረ guys።
እኔ ነው የምችል፣ ከሱ በላይ እኔ እየቻልኩበት እኮ ነው guys።
ሹጣን ገፊ የማትነፊ እከክ ችጋራም የሌለሽ ሰላም ገፊ ነሽ ሹጣን አንድ የሌለሽ ከሰው ደስታ የሚገጥም ዝርክርክ ቦርኮ ዝርክርክ ቦርኮ ወስፋታም ንፍጣም የሰው ትል ተባይ ቅንቅን እድፋም እርግማን ያለሽ የተረገምሽ አጣሞ የሰራሽ አራም የበከትሽ በክት አራም አተላ የሰው ቅራሪ ቅርናታም ተኩላ።
ምንድን ነው ይሄ ሁሉ ዛቻ ከባጃጅ ባባ? Yeah guys፣ ዛሬ ቪዲዮ ይመስል ነበር። ቪዲዮ ከተመቻችሁ like፣ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።